አርግዣለሁ።
ምንድን ነው ያልሽው? በመድኃኒዓለም ምንድን ነው ያልሽው?
እጅግ እጅግ በጣም በጣም ከባድ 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 ዱብዳ ነው። እንግዲህ እውነት ለመናገር አንዳንዴ የሆነ አይሆንም ብላችሁ የምታስቡት ነገር ግን በድንገት ወይም ደግሞ ከማትጠብቁት ሰው እንደዚህ ያደርጋል ወይም እንደዚህ ታደርጋለች ተብሎ የማትገምቷት ወይም የማትገምቱት ሰው በቃ የሆነ ነገር ተፈጠረ ብሎ ሲነግራችሁ እጅግ በጣም ትልቅ መርዶና ዱብዳ ነው የሚሆነውና ሰላማችሁ ይብዛ። እንዴት ቆያችሁኝ? በያላችሁበት ሰላማችሁ ይብዛ። በመጀመሪያ like፣ share ስለምታደርጉልኝ እጅግ እጅግ በጣም ነው ማመሰግናችሁ። Subscribe ያላደረጋችሁ ደግሞ ቤተሰብ ሁኑ። እውነተኛና ትክክለኛ አስተማሪ ነገሮችን ነው ይዤላችሁ የምቀርበው ማለት ነው። ዛሬ እንግዲህ ይዤላችሁ የቀረብኩትኝ ማርክን ነው። ማለት አንድ ሰው አለ በጣም በቃ ትልቅ ደረጃ እንዲደርስ የምትፈልጉት፣ በጣም ለዛ ሰው የምታስቡለት፣ የምትጨነቁለት፣ ውሎውንም አዳሩንም በቃ ስለነሱ ስለሱ ሰው ወይም ስለሷ የምትጨነቁለት ሰው በድንገት የሆነ ነገር fail አረገ ቢላችሁ ምን አይነት ስሜት ይሰማችኋል? ለምሳሌ ሴት ጓደኛ ልትሆን ትችላለች፣ ሴት እህታችሁ ልትሆን ትችላለች። በድንገት በቃ ለእሷ በጣም እየሳሳችሁላት፣ በጣም እየተንከባከባችኋት፣ ጊዜያችሁን እየሰጣችኋት፣ እየረዳችኋት፣ እያገዛችኋት፣ ከጎኗ ሆናችሁ በማንኛውም ነገር አለንልሽ እህቴ እያላችሁ የምትንከባከቧት እህታችሁ በድንገት ባላሰበችውና ባልጠበቀችዋት መንገድ መጣ። ሳላስበው ይሄ ነገር ተፈጠረ። ጓደኛ እንዳላት እንኳን ምንም ነገር ሳታውቁ፣ ነገር ግን አርግዣለሁ፣ በስህተት አርግዣለሁ፣ ይሄ ነገር ይፈጠራል ብዬ አላሰብኩም እና ማስወረድ እፈልጋለሁ ብትባሉ ምን ይሰማችኋል? ዛሬ እንግዲህ ማርክ የተፈተነበት ጉዳይ ይሄ ነው ማለት ነው። እቺ እህታችን እንግዲህ የነበረበት ቦታ ደውላ ነው ያስመጣችው እና ፈልጋለሁ፣ በጣም ለጥብቅ ጉዳይ ፈልጋለሁ ብላ ደወለችለት። ማርክም ስራ አለብኝ እያላት ነበረ። ነገር ግን ለአንዴ ፈልጋለሁ በእናትህ ብላ ደውላለት መጣ። በጣም እያለቀሰች ነበር። አንገቷን ደፍታ ታሳዝናለች። እንደዚህ ሆና አይቷት አያውቅም። እንግዲህ እነሱ ጋር ነው እየኖረች ያለችው። አሁን በቅርብ አብሮ ነው ያሉት ማለት ነው ከማርክ ጋር እና በቃ ታለቅሳለች። ምንም ልትነግረው አልቻለች። ምንድነው የተፈጠረው ነገር ምናምን እያላት ነበረ። እሷ ደግሞ ማትቆጣኝ ማትሰድበኝ ከሆነ ምናምን ብላ እያለቀሰች ነበርና ማልቀሱን ተይና ንገሪኝ በቃ ምንም አልቆጣሽም። የሚያስቆጣ ነገር ከሆነ ልቆጣሽ እችላለሁ፣ የማያስቆጣ ከሆነ ደግሞ አልቆጣሽም። በቃ ንገሪኝ፣ መጀመሪያ ቃል ግባልኝ እያለችው ነበረና እሺ ቃል እገባለሁ ለማለትም ከበደው። ብቻ ግን ንገሪ ምንድን ነው የተፈጠረው ሳታለቅሽ ማውራት አትችይም ምናምን ብሎ በጣም ተበሳጨባት፣ አልናገር ቶሎ ስትል ማለት ነው። እና በስተመጨረሻም እንግዲህ እንዳረገዘች እና በድንገት ይሄ ነገር እንደተፈጠረ ትነግረዋለች ማለት ነው። በጣም ነው የደነገጠው። ምንድን ነው ያልሽው? በመድኃኒዓለም ምንድን ነው ያልሽው? አረገዝኩ እኮ ነው ያልሽው ምናምን ብሎ እሱ ራሱ በጣም ነው የደነገጠው። አስቡት እንግዲህ በጣም ይወዳታል፣ በጣም ያስብላታል፣ በጣም በጣም ይጨነቅላታል። ብዙ ነገር አብረው share ያደርጋሉ፣ ያወራሉ ያለውን ነገር ስለ ውሎዋ ስለ ውሎ ማለት በግልጽ የምታወራው የቅርብ ጓደኛዋ ነው እና እንግዲህ ያክስቱ ልጅ ነች እውነት ለመናገር እና እሱ አልጠበቀም። በቃ ከማን ያረገዝሽው ምናምን ሲላት ሁሉ ከዛ ግን እኔ ማርክን በጣም ያደነኩትን part ልንገራችሁ። ተረጋጋ። በቃ የሆነ ነገሩ እኮ በጣም ማለት ይወዳታል፣ ያከብራታል፣ በጣም ያስብላታል እና በዚህ ደረጃ የሆነ አስቀድማ ማትጠነቅቀኝ ሴት አድርጎ አላሰባትም። አላቅሽም ማለት ነበር፣ በቃ አላቅሽም ነበር ማለት ነው። እንዴት እንደዚህ ሊፈጠር ቻለ ምናምን አላት። ግን ተረጋግቶ የሚሆነውን ነገር እናደርጋለን፣ በቃ አግዘኝ ባልሽኝ ነገር አግዝሻለሁ እና አንቺን ላጣሽ አልፈልግም እና ልጁ መውረድ የለበትም እያላት ነበር። እና ተረጋግቶ ነበር ሲያናግራት የነበር። ተናዷል፣ ጭስስ ብሏል። ፀጉሩን ሁሉ እንደዚህ ነው እያደረገ የነበረውና ግን አስቡት እንግዲህ በድንገት እንደዚህ አይነት ነገር ሲፈጠር ወይ እንደዚህ አይነት ሲከሰት ማለት ነው እና ከባድ ነው። በተለይ ለሴት ልጅ ከባድ ነው። አንዳንዴ ለጊዜያዊ ነገር ወንዶች አንዳንድ ወንዶች ላይ ችግር አለና አብረው ለሆነ ሰዓት ላይ በቃ ደስተኛ የሆኑና ምናምን ያቺ ሴት ሳታስበው በድንገት ብታረግዝ የራስሽ ጉዳይ የሚሉ ሰዎች ወንዶች አሉና እሷም እንደዛ አርጋ ነው ያሰበችው። ልጁ ማን ነው ምናምን ብሏት ነበር፣ ግን አልነገረችውም። እና በስተመጨረሻም እንግዲህ prank ነው ያደረገችው። ማርክ በጣም ከፍቶት በቃ እኔ እንሂድ እዚህ ሁነንማ ማውራት የለብንም ይሄን ነገር እና ለቤተሰብ እንዳትናገርብኝ ብለው ነበር እና ሁሉም ማወቅ አለባቸው፣ መስተካከል ያለበት ነገር ይስተካከላል እንጂ እንዴት ትደብቂያለሽ ምናምን እያላት ነበርና ብቻ ግን በጣም እንደሚያስብላት አይቻለሁኝ። እሷ ራሷ በሳቅ ነው የደከመች። ለመጀመሪያ ጊዜ ነው በነገራችን ላይ ማርክን ግን prank ስታረገው እሷ ማለት ነው። እና ያው አይተናታል ከዚህ በፊት ከአንድ ሁለት ሶስት ቪዲዮዎች ላይ፣ ግን እንደዚህ prank ቪዲዮ ይዛ መጣ አይቻት አላቅም ነበር። ዛሬ ግን በጣም ምርጥ ቪዲዮ ነው የሰሩት እና ማርክ ግን አሳዘነኝ እውነት ለመናገር የሆነ እኔ እንጃ የታመመው ህመም አለ ውስጡ፣ ማለት ከሄሉ ጋር በነበረው ነገር መለያየታቸው ውስጡ ላይ የሆነ ህመም ያለ ይመስለኛል። አሁን ራሱ በቃላ ሙሉ በሙሉ ከስሜቱ ከዛ መጥፎ ስሜት ወጥቶ የራሱን ህይወት የጀመረ አይመስለኝም እና አሳዘነኝ እውነት ለመናገር የምር ፊቱ ራሱ በቃ የዋህ ነገር ነው በቃ። እና ብቻ ግን በጣም ነው የከፋው የደነገጠው፣ ጭራሽ ያልጠበቀው ነገር ነበረና ምንድነው ታሞ ከመማቀቅ አስቀድሞ መጠንቀቅ የሚባል ነገር አለ። አንዳንዴ በእርግጥ ልጅ ጸጋ ነው፣ የእግዚአብሔር ጸጋ ነው፣ የእግዚአብሔር ስጦታ ነው። ግን ሁሉም ነገር ጊዜና ቦታ አለው ብዬ አስባለሁ። በጓደኝነትም ስንሆን ጥንቃቄ ማድረግ አለብን ብዬ አስባለሁ። ይሄ የራሴ እኔ የግሌ አስተያየት ነው እና ምክንያቱም በድንገት የሆነ ነገር ብዙ ነገሮቻችንን ሊያበላሽብን ይችላል። ዱብዳ ሲሆን ያው አንዳንድ ሰዎች ተጋፍጠውት ችግሮቻቸውን ሁሉ እስከ መጨረሻው አብረው ሂደውበት መጨረሻውን ጥሩ ሊያደርጉት ይችላሉ። ግን አንዳንድ ሰዎች እንደዚህ በድንገት ልጅ ሲፈጠር የሚገቡበት ነው የሚጠፋባቸውና ያልሆነ ውሳኔ ሊወስኑ ይችላሉ። እና ብቻ ግን በዚህ መልኩ prank ነው ብለው ስትነግረው በጣም ነው የደነገጠ። ሊመታት ሁሉ ነበር ካሜራውን ዝጋው ምናምን እያለው ነበር እና ብቻ ግን ሰርተሽለታል። ግን በእናታችሁ ተውት፣ አሁን prank አታድርጉት። ገና ከቁስሉ ራሱ ያገገመ ልጅ አይደለም። የምር በጣም ነው ያሳዘነኝ። ካሜራማን ተው ተው፣ ተንኮል አትስራበት። የምሬን ነው።